በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም በጤና በፍቅር አደረሳችሁ አደረሰን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ ወደ እናንተ የቀረበላችሁ መንፈሳዊ ጭውውት ርዕስ በድንግልና እግዚአብሔር ተወለደ ክፍል 3 እና የመጨረሻው ክፍል እንሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን ኮከብ እንደ ወይዘሮ ዙሪያነሽ፣ ገነት እንደ ወርቂቱ፣ አበበ እንደ ብሩክ፣ አይንሸት እንደ ሸዊት፣ ምህረት እንደ እናሸንኮሬ፣ መሐሌት እንደ ሰሎሜ፣ ኤርምያስ እንደ አቶ አለሙ፣ መቅደስ እንደ ውቢት፣ ራሄል እንደ ቤዛዊት፣ እንዳሻው እንደ ወርቁ፣ አያል እንደ ድንብላል በመሆን ነው። በድንግልና እግዚአብሔር ተወለደ ክፍል 3 እና የመጨረሻው ክፍል እነሆ። በጥሞና ትከታተሉን ዘንድ በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
አሎ የእኔ ልጅ ቤዛዊት ይሰማሽ ይሆን? Hello፣ እንዴት ሰነበትሽ? እንኳን አደረሰሽ። ለበዓሉ እንዴት ነው? እንደው እዛ ጾምስ ፈታሽ? አይ እንደው የሚበላ ሲኖር ይሆን?
እግዚአብሔር ይመስገን እናቴ፣ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? አባዬስ እንዴት ነው? ምንም አታስቢ እማዬ፣ ሁሉም ነገር አለ። አሜን። እንኳን አብሮ አደረሰን። ዛሬ ደግሞ በዓል ከጓደኞቼ ጋር ነው የማከብረው፣ እንዳታስቢ። በኋላ ፎቶ ልክልሻለሁ። አንቺ ግን እንዴት ነሽ? ጤናሽን? ሸዊትስ እንዴት ናት?
እግዚአብሔር ይመስገን እኛ ደህና ነን፣ ከአንቺ ናፍቆት በስተቀር። አባትሽም ደህና ነው፣ ወጣ ብሎ ነው። ሸዊት ደግሞ ታናግርሻለች። የእኔ ልጅ ሁሌም ደስ ይበልሽ። በዛ አድርገሽ ላኪልኝ ፎቶ። ከአቶ አለሙ ልጅ ጋር ትገናኙ ይሆን? አብራችሁ ብታከብሩ። ደግሞ አደራሽን ልጄ ከሰው እንዳትጣይ።
እኔም በጣም ደህና ነኝ እማዬ፣ ችግር የለም። ብዙ ፎቶ ነው እምልክልሽ። ውቢት ትመጣለች፣ አብረን ነን እማዬ። አይ እናት፣ እዛ እና እዚህ እኮ ልዩነት አለው። በፍቅር ተገናኝተን በፍቅር ነው የምንለያየው። ሁሌም ስለማንገናኝ በናፍቆት ነው የምንገናኘው እና አንጣላም። በጣም ደስ ይላልማ። እሺ በሰላም ያደርሰን። እደውላለሁ። ስጫት እሺ ላናግራት።
Hello እህት አለም ቤዛ እንዴት ነሽ? ሰላም ነሽ አይደል? እንኳንም አደረሰሽ ለበዓለ ልደት። እንዴት ነሽ እህቴ? በዓል እንዴት እያከበርሽ ነው?
እግዚአብሔር ይመስገን እህቴ፣ እንዴት ነሽልኝ? እኔ በጣም ደህና ነኝ። አሜን። እንኳን አብሮ አደረሰን። በዓል ከጓደኞቼ ጋር ነው እረፍት ቤት የምናከብረው። በትምህርታችሁ በርቱ እሺ እህቴ። የወንድማችንን ነገር ደግሞ አደራ። ያው አንቺ ታላቅ ነሽ ብዬ ነው።
እንዴት ደስ ይላል። ተመስገን ነው። እኔ እኮ ኢትዮጵያዊ ለኢትዮጵያዊ የሚገናኝ አይመስለኝም ነበር። ከጓደኞች ጋር ከሆነ ደስ በሚል መልኩ እንደምታከብሩ ተስፋ አድርጋለሁ። ብሩክ እኮ ጎበዝ ነው፣ አያስቸግርም። በቃ እህቴ ማታ በኢሞ እንደዋወላለን፣ አይቁጠርብሽ።
እሺ እህት አበባዬ፣ ሲመጣ ሳም አድርጊልኝ እሺ። ማታ ሳይተኛ በፊት ደውይልኝ፣ አናግረዋለሁ። በይ በቃ ቻው፣ መልካም በዓል።
እኔ የምልህ አለሙ፣ እንዲያው ጎረቤቶቻችንን ቅራሬ እንዲጠጡ ብንጠራቸውና እንደው ባለፈ የጀመርነውን ትምህርት ብንጨርስስ ሸጋ አይመስልህም?
ጥሩ ብለሻል። የልጆች ልጆች ላኪያቸውና ይጥሯቸው። የምሄድበት ጉዳይ ነበረኝ።
እሺ እልካቸዋለሁ አሁን። ታዲያ ጎረቤቶቻችን እስከሚመጡ ድረስ ድረስና ተመለስ አይሻልም? በል እነሱ ደግሞ መጥተው ቁጭ ከሚሉ ባዶ ቤት አንተ ባለህበት ደስ ይላል።
አይ ቶሎ ደርሼ የምመለስበት ጉዳይ አይደለም፣ ትንሽ ያቆየኛል። ነገ በጠዋት ሄዳለሁ። በይ አንቺ ጓዳ ያልጨረሽው ካለ ጨርሺ።
ውቢት ዛሬ የሌለ አምሮብሻል። እንዴት ነው እነ ሜካፕ ናቸው እንዴ?
ሜካፕ እኮ የክርስቲያን አይደለም። ደግሞም እግዚአብሔር ሲፈጥረኝ ቆንጆ አድርጎ ነው። በአምሳያውና በአርአያው ነው የፈጠረኝ። ለምን ብዬ ነው የሰይጣን የሆነ ነገር አመድ ፊቴን የምለቀለቀው? ደግሞ ሜካፕ እንደማልወድ ታውቂያለሽ።
ልክ ብለሻል ጓደኛዬ። በሜካፕ ፊታችንን ለማስዋብ ከሞከርን ፈጣሪን አንተ ስትፈጥረኝ አላሳመርከኝም፣ እኔ ራሴን አሳምራለሁ ብለን የጌታን ንጹሕ ፍጥረት መቀየር ነው። እና ትንሽ ላነጫንጭሽ ብዬ ነው። በሉ ብሉ፣ አሁን ዳቦ ይቆረስ።
ኧረ ቆይ ዳቦ ቆራሹ ይምጣ። ቤተሰብ ጋር ደወልሽ እንዴ? እኔ አልደወልኩም። ወንድሞቻችን እስከሚመጡ ልደውል።
እኔ እዛው ስራ ቦታ እንደሆንኩ ነው ደውዬ እንኳን አደረሳችሁ ያልኳቸው። አንቺ ካልደወልሽ አሁን ደውይ በይ። ወንድሞቻችን ደግሞ ለስላሳ ሊገዙ ሱቅ ገብተው ነው። ዘብነ ደውሎልኝ ነበር።
ለማዬና ለአባዬ ልንገራቸውና ጓደኛዬ ጋር ልሄድ። ትናንትና ሳልሄድ ቀረሁ፣ ዛሬ ግን አልቀርም።
ከጧት ጀምረሽ መኝታ ቤት ምን እየሰራሽ ነው? ኧረ ቆይ ቆይ ዞር በይ እስቲ። የት ልትሄጂ ነው? በዛ ላይ ዓይንሽ ላይ ምንድን ነው ያለው?
አንቺ ልጅ ግን እኔን መከታተል ሆነ እንዴ ሰራሽ? ትናንትና የታዘዝሽውን ስራ አልሰራ ብለሽ አገዝኩሽ፣ ጓደኛዬ ጋር ሳልሄድ ቀረሁ። ዛሬ ደግሞ መሄድ አለብኝ። አይኔ ላይ ደግሞ ምን አየሽ?
እህቴ አይደለሽ? መከታተልም አለብኝ። ጓደኛ ሴት ናት ወይስ ወንድ? እማዬ ሁላችንንም ስለምትቆጣ ፈርተሽ ነው የሰራሽው። ዓይንሽ ላይ ደግሞ ኩል አለ ልበል? ተኩለሻል፣ እንዳትዋሺ ይለያል እኮ።
ድሮም አውቃለሁ አመሰግናለሁ እንደማትይ። ቆይማ ሁለተኛ ባግዝሽ እኔን አያድርገኝ። ለፀሐዩ ብዬ ነው ትንሽ የተኳልኩት። ጓደኛዬ ደግሞ ሴት ናት።
ዶሮን ሲያታልለዋት በመጫኛ ጣለዋት አሉ። እንደዚህ የለባበሽው የሴት ጓደኛሽ ጋር ልትሄጅ ነው? ጥሩ እሺ፣ ግን እኔን ማታለል አትችይም። እሺ፣ እኔ የማላውቃት ጓደኛሽስ ማናት? ኩሉን ደግሞ አጥፊው። አባዬ ካየሽ ዓይንሽን ነው የሚያጠፋልሽ። ለምን አብረን አንሄድም ግን?
የትምህርት ቤት ጓደኛዬ ናት። ደግሞ ታውቂያታለች፣ ሰብለ ናት። ኩሉን እሺ አጠፋዋለሁ። በቃ ለአባዬና ለማዬ ልንገራቸው።
እስኪ በሉ ያዙ፣ ጠጡ፣ እየጠጣችሁ ቅራሬም ቢሆን ያው ይጣፍጣል። በሉ በሉ እስኪ ልጆች ኑ እስቲ ሙሉላቸው። በሉ ጎሽ፣ እስኪ ተፍ ተፍ በሉ።
የሰሎሜ እናት ለአሁኑ ይበቃናል፣ በኋላ እንጠጣለን። አሁን እንማማር። ሞቅ ካለን ደግሞ ከባድ ነው።
ልክ ብለሃል ብሩክ። ትናንትና ከርቤ ለሞቱ ሲቀርብለት የማይሞተው እርሱ ለሰው ልጆች ሲል የሚሞትን ሥጋ እንደለበሰ ታወቀ ብለን ነበር ያቆምነው። አባዬ ጀምርልን፣ እኛም አለን።
እሺ ልጆቼ፣ የአሕዛብ ነገሥታት ወርቅ ገበሩለት፣ ምዕመናን ደግሞ ጽሩይና ንጹሕ ሰማያዊ የሆነ ልቦናንና እምነትን ለእርሱ እናቀርባለን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6። ሰብአ ሰገል ራሱ የፈጠረውን ወርቅ ገበሩለት። እኛም በእርሱ ጸጋና ስራ ያገኘነውን ንጹሕና ሰማያዊ እምነታችንን እናቀርብለታለን።
ነገስታቱ ዕጣንን ገበሩለት። ምዕመናን ደግሞ ቂም በቀል የሌለበትን ከመልካምና ከንጹሕ ልብ የሚወጣ የምስጋና ጸሎት እናቀርባለን። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕት ትሁን።
ስለ ሰው ልጆች ፍቅር ሲል ለሚቀበለው ሞት ከርቤ ገበሩለት። ምዕመናን ደግሞ ለእግዚአብሔርና ለሰው ልጆች ያለንን ፍቅር ለእርሱ እናቀርባለን። ነገስታቱ እርሱ ከፈጠረው ከርቤ ወስደው እጅ መንሻ ቀረቡለት። ምዕመናን ደግሞ ከእርሱ ከተማርነው ከመንፈስ ቅዱስ ጸጋ ከተቀበልነው ፍቅር መልሰን ለእርሱ እናቀርባለን። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን እናውቃለን። እኛ ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል።
ቃለ ሕይወት ያሰማልን። ነቢዩ ኢሳይያስ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ውስጥ አገርም ለኖረ ብርሃን ወጣ።